ይትባረክ እግዚአብሔር አምላከ ኩሉ ዘሥጋ ወአምላከ ኩሉ ዘነፍስ እንተ ወለደነ በወንጌል ሐዲስ እማይ ወመንፈስ ቅዱስ። በማይነገረው ምስጢሩ ከውሃና ከመንፈስ ቅዱስ የወለደን፣ ለመንግስቱ ዜጎች ለርስቱ ወራሾች አድርጎ የመረጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ክቡር አባታችን መላከ ብርሃናት መምህር ናሁሰናይ ነጋ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መጋቤ ሥርዓት ይትባረክ ካሳ የደብራችን ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ ሌቱን ሙሉ በምስጋና ያደራችሁ ያሬዳውያን፣ መተኪያቸው የሚናፍቀን አባቶች ካህናት፣ ላእካነ ምስጢር ስዩማነ እግዚአብሔር፣ ወንድሞች ዲያቆናት፣ የደብራችን የሰንበት ትምህርት ቤት አባላት፣ በደመ ወልደ እግዚአብሔር የከበራችሁ፣ በ40ና በ80 ቀናችሁ አባ አባት ብላችሁ እግዚአብሔርን የምትጠሩበትን የልጅነት መንፈስ የተቀበላችሁ ማኅበረ ምእመናን ወምእመናት ሁላችሁም፣ የሽበትን ዘውድ የዕድሜን ካባ የደረባችሁ አረጋውያን አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ ገንዘቡ የሚሆን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር በበደልና በኃጢአት ባለቀው ዕድሜያችን ላይ ይቺን ዕድሜ ለንስሐ ቃሉን ለመስማት ስለሰጠን፣ የጌታ ቀን ተብላ በአዲስ ኪዳን በከበረች፣ ጌታ በሚመጣባት፣ ጌታ በተጸነሰባት በዚህች ዕለት ድነታችን በተጀመረባት ሰማያዊ በሆነው ስፍራ ተገኝተን እንድናመሰግነው የረዳን ያገዘን የአባቶቻችን የቅዱሳን አምላካቸው የእኛም አምላካችን ቅዱሱ እግዚአብሔር ስሙ የተመሰገነ ይሁንልን። እስመ ሥጋየኒ መብልዐ ጽድቅ ዘበአማን ወደምየኒ ስቴ ሕይወት ዘበአማን። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ የምናገኘው መለኮታዊ የእግዚአብሔር ኃይለ ቃል ነው። እግዚአብሔር ብሎላችሁ የጌታ መከራ ከሚታሰብበት በሥርዓተ ቅዳሴ መካከል የተገኛችሁ፣ ካህኑ በቅዳሴ መካከል ባነበቡት ወንጌል ላይ የተጠራ የተጠቀሰ ቃል ነው። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓት ቤተ ክርስቲያናችን ስርዓተ አምልኮና ስርዓተ ትምህርቱ እርስ በእርሱ የተዋሃደና አንድ የሆነ እንዲሆን ቤተ ክርስቲያናችን ከምታመሰግንበት ምስጋናዎች መካከል የተውጣጣ ከወንጌል ወጥቶ እንዲሰበክ የተደረገው የዛሬው ቃል ይሄ ነው። ይሄ የማቴዎስ ወንጌል፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 40 አንስቶ ያለው ምስጢረ ቁርባንን የሚያትት፣ ትምህርተ ቁርባንን የሚዘግብ፣ ከአምስቱ sacrament of the church የምንለው ወይንም የቤተ ክርስቲያን ምስጢራት፣ አዕማደ ምስጢራት ከምንለው ከሰባቱ ምስጢራት መካከል አንዱ የሆነው የቤተ ክርስቲያናችን ትምህርት ምስጢረ ቁርባን በመባል ይታወቃል። ቁርባን ማለት ምስጋና ማለት ነው፣ ስጦታ ማለት ነው። ዕብራዊም ትርጉሙን በዕብራይስጡም ስናየው ስጦታ የሚለውን ቃል ይሰጠናል። ታዲያ የአዲስ ኪዳኗ ቤተ ክርስቲያን የጌታን ሥጋና ደም በተለየ መልኩ ቁርባን ብላ የምትጠራው ለምንድን ነው ብለን ስንመለከት፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን የሰጠው ስጦታ ነው። ያም አብ አንድያ የተወደደ ልጁን አማናዊ መስዋዕት አድርጎ ለሁላችን ሰጥቷል። ወልድ ኢየሱስ ክርስቶስ ደግሞ ራሱን የተወደደ መስዋዕት አድርጎ ለሁላችን ሰጥቷል። እግዚአብሔር የሰውን ልጅ ከወደደበት መውደዱ እጅግ ረቂቅ የሆነው በዚህ በምስጢረ ቁርባንና በምስጢረ ሥጋዌ የምንማረው ትምህርት ነው። እንደምታውቁት በዚህ በወንጌሉ ላይ በዮሐንስ ወንጌል ምዕራፍ 6 ላይ ጊዜ ስለማይበቃኝ አላየው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለተከተሉት ደቀ መዛሙርቱና እንጀራን ያበላናል ብለው አስበው ወደ እሱ ለመጡት ሰዎች ያስተማራቸው ትምህርት ስለ ሕይወት እንጀራ ነው። ስለ ምን አልኳችሁ? ስለ ሕይወት በሉ እንጀራ። ስለ ሕይወት እንጀራ ነው ያስተማራቸው። ለዚያ ነው ስትመለከቱት ሲጀምር እንዲህ ብሎ ጀመረላቸው። አበዊክሙሰ በገዳም መና በልዑ ወሞቱ፣ አባቶቻችሁ በምድረ በዳ መናን በልተው ነበረ፣ ከመና የበሉ በሙሉ ሞተዋል አለ። ምን ብለዋል? ሞተዋል። እንደሚታወቀው እስራኤላውያን ከባርነት ከግብፅ ምድር ከወጡ በኋላ ሐመይዎ ለእግዚአብሔር ይላል። እግዚአብሔርን አሙት። የመጀመሪያዎቹ እግዚአብሔርን ያሙት ሕዝቦች እስራኤላውያን ናቸው። እግዚአብሔር ከግብፅ ምድር ያወጣን በዚህ በሲና ምድረ በዳ በረሃብ ሊገድለን ነው ብለው እግዚአብሔርን አሙት። እንዲህም አሉ፣ ይሄይሰነ ንብላዕ እምፍርፍርተ ማዕዱ ለፈርዖን። እዚህማ ከእግዚአብሔር ጋር የእግዚአብሔርን ቃል ሰምተን ወጥተን በረሃብ ከምንሞት ከፈርዖን ከማዕዱ ፍርፋሪ ብንበላ ይሻለናል ብለው እግዚአብሔርን አሙት። እግዚአብሔር ቸር አምላክ ነው። ለእስራኤላውያን መናን አዘነበላቸው። ለዚያ ነው አዝነመ ሎሙ መና ይብልዑ የተባለው በዳዊት መዝሙር። መናን አወረደላቸው። ወኅብስተ መላእክት በልዑ እጓለ እመሕያው እንደተባለ ከዚያ መና ሁሉም በሉ። የሚገርማችሁ ደግሞ እግዚአብሔርን አሙት። ማንን አሙት? የሰው ልጅ እንደዚህ ነው። በእግዚአብሔር ስጦታ እግዚአብሔርን የሚያማ ነው። እንዲህ ብለው አሙት። ይክልኑ ለእግዚአብሔር ሠሪዐ ማዕድ በገዳም። አሁን እንደው ሙሴ ከመላእክቱ ጋር እየተነጋገረ ከወንድሙ ከአሮንና ከእናቱ ከማርያም ጋር ሆኖ በሲና ጋግሮ እያመጣው ነው እንጂ በእውነት ለእግዚአብሔር በዚህ ምድረ በዳ መናን ከሰማይ ማውረድ ይቻለዋልን ብለው እግዚአብሔርን አሙት። እግዚአብሔር አምላካችን ከዚህ ይሰውረን። አሙት እግዚአብሔርን። በዚህ ጊዜ ከአሸዋ ውስጥ እባብ እየወጣ ነደፋቸው። እያንዳንዱ ታመሙ። ከአርዌ ብርት ሰርቶ እባብ ሰቀለ። ያን እባብ ያየ ሁሉ ዳነ። ሲመታው የሰማ ሁሉ ዳነ። ከዛስ እስራኤላውያን በዚህ እንደዳኑ የሰው ልጅ ይሰቀል ዘንድ ይገባዋል ያለው ቅዱስ ዮሐንስ ለዛ ነው። ከዛ ጌታችን ኢየሱስ ክርስቶስ ነገራቸው። ከዚህ ኅብስት የበሉ ከየትኛው እግዚአብሔር በሙሴ አማካኝነት በሲና ምድረ በዳ ከሰጣቸው ኅብስት የበላ ሰው ሁሉ ሞቷል አለ። ኢያሱና ካሌብ ብቻ ናቸው ምድረ ርስት የወረሱት። የተስፋይቱ ምድር እንኳን የሚያደርስ እንጀራ አይደለም። ከዛስ ይለይና እንዲህ አለ፣ ስጋዬ ግን እውነተኛ መብል ነው። ስጋዬ በሉ እስኪ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። አሁን ወገኖቼ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋው ጉዳይ ስጋና ደሙን በመቀበል ጉዳይ አማራጭ የለውም። እኛ ክርስቲያኖች የምንድነውና የምንድነው የጌታን ስጋና ደም በመቀበልና በመቀበል ብቻ ነው። ከቃሉ ጋር ናችሁ። አሁን እንዴት ይገባኛል፣ እንዴት ነው የምቀርበው ብለን የምንሸሸው ጉዳይ አይደለም። ያለ ስጋ ወደሙ በቤተ እግዚአብሔር ስጋችንን እንኳን ቆርሰን ብናገለግል ባደፈ ነጠላ ላይ ሽቱ እንደመቀባት ዋጋ የለውም። እውነተኛ መንጻት የሚካሄደው በስጋና በደሙ በኩል ነው። የሚገርማችሁ ጌታ እንኳን በዚህ ጉዳይ አማራጭ አያውቅም። እንዲህ አላቸው። ደቀ መዛሙርቱ ተደንቀው እንዲህ አሉ፣ ጌታ ሆይ ኦ ዝ ነገር ዕጹብ ወመንክር መኑ ይክል ሰሚዖቶ። አሁን ጌታ ሆይ የምትናገረው ነገር ድንቅ ነው፣ ማን ሊሰማው ይችላል? ስጋዬን ብሉ ስትል፣ ደሜን ጠጡ ስትል ማን ሊሰማው ይችላል አሉ። ጴጥሮስ አለው እንደ ሌላው ቀን ይሄን ያልኩት እኮ ይሄንን ፈልጌ ነው ብሎ አላብራራ። የሚገርማችሁ የለውም ማብራሪያ። ስጋዬን እኮ ብሉ ልል የፈለግኩት በዚህ አይነት ወይ ነው ብሎ አላብራራ። ምሳሌዎችን ጌታ ሳያብራራ ያለፈበት ሁኔታ የለም። ከዚህ ውጭ ድርድር የሌለው አማራጭ የሌለው ምርጫ ስለሆነ ማለት ነው። ጴጥሮስ አለው ሕዝቡ ሄደዋል፣ እናንተም ልትሄዱ ትፈልጋላችሁ? ምን ልትሉ ትፈልጋላችሁ? ልትሄዱ ትፈልጋላችሁ ወይ? ጴጥሮስ ደነገጠና እንዲህ አለ፣ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ አለው። የዘላለም ሕይወት የሚሰጥ ስጋና ደም አለ ሲል ነው። ስለዚህ አሁን ክርስቲያን ሆነን ስጋ ወደሙ ሳንቀበል መዳን እንችላለን ማለት ከንቱ ነው። በኦርቶዶክሳዊ ስርዓተ ትምህርት የሰው ልጅ በምን ይድናል ስንል በእምነት ይድናል። በእምነት ከዳነ በኋላ በጥምቀት በኩል ከምስጢራት ተካፋይነትን ያገኛል። በስጋ ወደሙ በኩል ፍጹም ድነትን ያገኛል። ክርስትናውን ይኖረዋል ማለት ነው። ስለዚህ መብቃት እንኳን የሚጠበቅብን ጉዳይ ሳይሆን ንቅረብ ለመድኃኒተ ሕይወት በጥበበ እግዚአብሔር ንንሣእ ዘተውህበ ለነ ጸጋ እንደተባለ ስጋ ወደሙን የምንቀበለው በጥበበ እግዚአብሔር በተባለ በእግዚአብሔር ቸርነት እንጂ በእኛ ብቃት አይደለም። በማ ብቃት አይደለም? በእኛ ብቃት አይደለም። ከቃሉ ጋር ናችሁ። በእኛ ብቃት ስጋ ወደሙን አንቀበልም። እንመልከተው። በቅዳሴው መካከል ስጋ ወደሙ ከማቀበል አስቀድሞ ካህኑ እጁን እየተናጻ እንዲህ ይላል፣ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን ከቁርባኑ አይቀበል። ሌላ የለውም። በንስሐ ሆኖ ምናምን አይልም። ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ የመለኮት እሳትነት እንዳይቃጠል ይጠንቀቅ ይላል። ሊቁ ይህንን ሲተረጉም እንዲህ አለ፣ ንጹሕ የሆነ ማን አለ? ኦ ዝ ነገር ዕጹብ ይላል። ይሄ ነገር ድንቅ ነው። እንኳን የሚቀበሉት ምዕመናን እንኳን ይቅርና ይሄንን የሚናገረው ካህን ንጹሕ ነውን ብሎ ይጠይቃል። ነገር ግን እንዲህ አለ፣ በዚህ ጊዜ ምዕመናን በትሑት ሕሊና በተሰበረ መንፈስ ሆነው ጌታ ሆይ እኔ ንጹሕ አይደለሁም ባሉ ጊዜ መንፈስ ቅዱስ ያን ጊዜ ስራውን ይሰራል አለ። ማን ስራውን ይሰራል? መንፈስ ቅዱስ ስራውን ይሰራል። ያነጻናል ማለት ነው። ይቀጥላል። በቅዳሴው መካከል ዲያቆኑ ካህኑን ያዘዋል፣ እንዲህ ይለዋል፣ ነጽር ይለዋል። ተመልከት በሉ እስቲ። አልሰማኋችሁም? ከቃሉ ጋር ናችሁ? ተመልከት በሉ። ካህኑን ዲያቆኑ ይለዋል። አንድ የሚያዘው ትእዛዝ ካህኑ ነጽርን ብቻ ነው። ሌላው የካህኑ ትእዛዝ ነው። በቅዳሴ መካከል ተመልከት ይለዋል። ምን ማለት ነው ተመልከት ማለት? ካህኑን እንዲህ እያለው ነው። በኋላ እንዳትጠየቅ፣ ስጋ ወደሙ ለመቀበል የመጡት ምዕመናን ስጋ ወደሙ ለመቀበል የበቁ ናቸው ወይስ አይደሉም? ተመልከት ይለዋል። ሁላችሁ ከቃሉ ጋር ሁኑልኝ። በዚህ ጊዜ ካህኑ እንዲህ ይላል፣ እኔማ በስጋዊ ዓይን አይቼ አንተ የበቃህ ነህ፣ አንተ የበቃህ አይደለም ብዬ ልለይ አልችልም። ቅድሳት ለቅዱሳን፣ ቅድሳት በሉ እስቲ ለቅዱሳን፣ እኔ አልችልም። ቅዱስ የሆነው የጌታ ስጋና ደም ለቅዱሳን ሰዎች የተገባ ነው ይላል። ለማን ሰዎች የተገባ ነው? ለቅዱሳን ሰዎች የተገባ ነው። የሚገርም ነው። በዚህ ጊዜ ምዕመናን እንዲህ እንዲመልሱ ያዛል። ቅዱስማ ማንም የለም። ከዛስ ቅዱሳት ለቅዱሳን ከተባለ በኋላ ተሰጥኦ ምንድን ነው? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። እኛማ ምን ቅዱስ ነን? ከዚህ በወጣንበት ቅጽበት ይቅርና እዚህ ቆመን በሕሊናችን ስንት ቦታ ደርሰን መጥተናል። ቅዱስ ሰው የለም። ቅዱስማ አብ ነው። ቅዱስማ ወልድ ነው። ቅዱስማ እግዚአብሔር ነው። ከእግዚአብሔር ውጪ ቅዱስ የለም ይላል። አይ በቃ እንደዛ ከሆነ አንቀበልም እንውጣ አይልም ካህኑ። እንደዛማ ካላችሁ፣ እግዚአብሔር ነው ቅዱስ ካላችሁ፣ እግዚአብሔር የሀሉ ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን ይላል። ከመንፈስ ጋር ብለን እንቀበልና እግዚኦ ይሄዳል። እግዚኦ እንላለን አይደል? አታስቀድሱ? እግዚኦ ይባላል። በዚህ ጊዜ ነው የሚለው። ይህንን ባሉ ጊዜ፣ እግዚአብሔር ይፍታ ባሉ ጊዜ፣ በቅዳሴው መካከል በንስሐ መንፈስ የተገኙትን በሙሉ እግዚአብሔር መንፈስ ቅዱስ ንጹሐን ያደርጋቸዋል አለ። ክብር ምስጋና ለአምላካችን ይሁን። ቆይ ቆይ ቆይ፣ አይደለም፣ ንጹሐን ያደርጋቸዋል። በዚህ ቃል ላይ በቅዳሴ አንድምታ ላይ የሚያነሳው 40 ዓመት የዘጋ ባህታዊ አለ። 40 ዓመት ዘግቶ ከጸለየ ከጾመ በኋላ ያለ ስጋው ደሙ አትድንም ብሎ የእግዚአብሔር መልአክ ነገረው። የማን መልአክ ነገረው? የማን መልአክ ነገረው? እግዚአብሔር መልአክ ነገረው። አያችሁ፣ ተጋድሎ እንኳን የጌታ ስጋና ደም ለመቀበል አያበቃም። ለዚያ ነው የቅዳሴ ጊዜ ላይ ስንመለከት ጸጋ ሆኖ የተሰጠንን ስጋውና ደሙን በእግዚአብሔር ጥበብ እንቀበል ይላል። ጸጋ ሆኖ በሉ እስኪ ይህንን ተናገሩ። ከእልልታው በላይ ይሄ ይሰማ። ጸጋ ሆኖ የተሰጠንን፣ የሚገርም ነው። እልል ለማለት የተከፈተ ከንፈር ቃሉን ለመናገር መከፈት አለበት። ጸጋ ሆኖ የተሰጠንን ስጋውና ደሙን በእግዚአብሔር ጥበብ እንቀበል። ጸጋ ማለት ነፃ ስጦታ ማለት ነው። ለአንዳንዶች የተገባ ለአንዳንዶች የማይገባ፣ ላመኑት ሁሉ የሚገባ ነው። ለዚያ ነው ቅዱስ አግናጦስ ዘአንጾኪያ እንዲህ ብሎ ተናገረ። ከቅዱስ ቁርባን ሱታፌ ያለማድረግ የእምነት ችግር ነው። ያ ሰው አያምንም ማለት ነው። ገና የክርስቲያናዊ ሕይወትን አልጀመረም ማለት ነው። ጸጋ ሆኖ የተሰጠን የመዳን ውጤት ነው። በነፃ ፈቃድ ማነው በጉልበታችን፣ በስራችን፣ በተጋድሏችን የምናመጣው አይደለም። ጸጋ ነው፣ ነፃ ስጦታ ነው። ነገር ግን በእግዚአብሔር ጥበብ እንቀበል። ስጋዊ መብል ለመብላት ታጥበን እንደምንበላው በንስሐ ታጥበን እንቀበለው። በንስሐ መንፈስ ሆነን እንቀበለው። የማንን ስጋና ደም? የማንን ስጋና ደም? የጌታን ስጋና ደም። ምክንያቱም የኃጢአት ስርየት ስለሆነ ማለት ነው። ጌታ ሌላ አማራጭ ወይ ምርጫ አልሰጠንም ለኃጢአት ስርየት። ንስሐ በራሱ ኃጢአት ስርየት አይሰጠንም። ከቃሉ ጋር ናቸው። የኃጢአት ስርየት መታጠብ አያጠግብም። ያጠግባል እንዴ? ርቦኛል ብላችሁ ታጥባችሁ ትጠግባላችሁ? አይጠግብም። የኃጢአት ስርየት ማግኘት የምንችለው በጌታ ስጋና ደም ነው። እንመልከት። ይችን ምስጢር በፈጸመባት በዕለተ ሐሙስ በማርቆስ እናት በማርያም ቤት በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንዲህ አለ። ከበሉም በኋላ ይላል፣ የኦሪትን መስዋዕት ሲያሳልፍ ነው። የኦሪትን መስዋዕት ከተቀበሉ በኋላ ያን አሳልፎ ህብስቱን አንስቶ ባረከና ሰጣቸው አለ። ከቃሉ ጋር ናቸው። ህብስቱን አንስቶ ባርኮ ሰጣቸው። እንካችሁ ሁላችሁ ከዚህ ብሉ፣ ይሄ ነገ በቀራንዮ አደባባይ ላይ የሚቆረሰው ስለ ብዙዎች ኃጢአት ይቅርታ የሚሆነው የአዲስ ኪዳን ሥጋዬ ነው። ጽዋውንም አንስቶ ባርኮ ሰጣቸው። ይሄ ስለ ብዙዎች ኃጢአት ለይቅርታ የሚፈስ የአዲስ ኪዳን ደሜ ነው አላቸው። የምን ደሜ ነው? የምን ደሜ ነው? የአዲስ ኪዳን ደሜ ነው። ይሄ ለመታሰቢያ ያደርጉት አላቸው። ለምን ያደርጉት? ለመታሰቢያ ያደርጉት። ስጋው ደግሞ መታሰቢያ አይደለም፣ አማናዊ ነው። ነገር ግን ምንድን ነው የምናስበው የጌታን ስጋና ደም በተቀበልን ጊዜ ስንል? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ቅዱስ ጳውሎስ ይተረጉምልናል እንዲህ ሲል፣ ይህንን እንጀራ በበላችሁ ጊዜ፣ የማንን? የጌታን ስጋ፣ የሕይወት እንጀራ ስለሆነ፣ ይህንንም ጽዋ በጠጣችሁ ጊዜ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ አለ። ምን ትላላችሁ? ሞቱን። ለዛ ነው በቅዳሴ መካከል ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስት። 3 ሰዓት ክርስቶስ በመስቀል መከራ ላይ እንደቆየ የአዲስ ኪዳኗ ቤተክርስቲያን ቀራንዮ ይዛው ትወጣለች። 18 ሰዓት ክርስቶስ መከራ እንደተቀበለ ከስጋውና ከደሙ የሚቀበሉ ሁሉ 18 ሰዓት ጾመው ይቀርባሉ። ቀራንዮ ላይ ነን ያለነው። አዲስ መስዋዕት የለም። ለኃጢአት ስርየት የሚሆን የጌታ ስጋና ደም ቀራንዮ ላይ ተቆርሷል። ለዚያ ነው ዝንቱ ደም እያልን የምንናገረው። ይሄ ደም የተለየ ደም ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የጌታ የኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያነጻናል ይላል። እስቲ ከኔ ጋር ተናገሩ። የጌታ የኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያነጻናል። እስቲ ደሞችን እንመልከት። በብሉይ ኪዳን የብዙ ጠቦቶች ደም ፈሷል፣ ሊያድን አልቻለም የሰው ልጅ። ለዛ ነው አኮ ከመ ደመ አቤል፣ እንደ አቤል ደም ያለ ደም አይደለም የጌታችን የኢየሱስ ክርስቶስ ደም። የአቤል ደም ወንድሜ ቃየል ገደለኝ እያለ ካሳ ይፈልጋል፣ ይጮሃል። ዝንቱ ደም አኮ ከመ ደመ ናቡቴ፣ ክፉዎች ኤልዛቤልና አክዓብ የአባቱን ርስት ቀምተው እንደገደሉት፣ ደሙን ውሾች እንደላሱት እንደ ናቡቴ ደም አይደለም። ዝንቱ ደም አኮ ከመ ደመ ዘካርያስ ወልደ በራክዩ፣ እንደ በራክዩ ልጅ እንደ ዘካርያስ ግፈኞች በመሠዊያው አጠገብ አርደው ደሙ እንዳፈሰሱት እንደ ዘካርያስ ደም አይደለም። ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ክብር ምስጋና ለእግዚአብሔር ይሁንልን። ከኃጢአት ሁሉ፣ ከበደል ሁሉ፣ ከመርገም ሁሉ ያነጻናል። ጥቃቅን ኃጢአት ምናምን የሚባል የለም። በሙሉ ይደመስስልናል። መሀቢል አንጻሂዶቶ ኢይክል፣ አጣቢ እንኳን አንጽቶ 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 ከሚችለው በላይ የጌታ ኢየሱስ ክርስቶስ ደም ከኃጢአት ያነጻል። ስለዚህ ለኃጢአት ስርየት የማን ደም ያስፈልገናል? የማን ደም ያስፈልገናል? አዎ። የሞት መልአክ ያለፈው በብሉይ ኪዳን በጠቦቱ ደም ነው። ለዚያ ነው ዮሐንስ ኢየሱስን በነጋው ከርቀት ተመለከተውና እንዲህ አለ ይላል፣ ነዋ በግዑ ለእግዚአብሔር ወያአትት ኃጢአተ ዓለም በደሙ። እስቲ የዓለምን ኃጢአት በሉ እባካችሁ ተናገሩ በክርስቶስ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የማን በግ? የእግዚአብሔር በግ። ሲጠብቀን እረኛችን ነው፣ ሲርበን ደግሞ በጋችን ነው የምንበላው። እንዲህ ያለ እረኛ እንዴት ይገኛል? አማናዊው የዓለምን ኃጢአት የሚያስወግድ። ስለዚህ ከኃጢአት መራቅ የምንችለው፣ ከበደል መራቅ የምንችለው፣ መንጻት የምንችለው በማ ደም ብቻ ነው። ለዛ እኮ ነው አኮ ከመ መሥዋዕቶሙ ለቀደምት አበው ይላል። እንደ ቀደሙት አባቶች መስዋዕት አይደለም፣ አላ እሳት ውእቱ፣ እሳት ነው እንጂ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚሰሩ፣ ልቡናቸውን ንጹሕ ላደረጉ፣ በክርስትና ለሚኖሩ ማለት ነው። እሳት ማሕየዊ የሚያድን እሳት ነው። እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ፣ ስሙን ለሚክዱ ለአመፀኞች፣ ሳያምኑ ለሚቀበሉት እሳት ነው ይላል። ስለዚህ ለኃጢአት መንጻት የማን ሥጋና ደም ያስፈልገናል? በቃ አያችሁ፣ ይሄ ነው የመጨረሻው ውሳኔ። ሥጋ ወደሙ ሁለተኛ ከእግዚአብሔር ጋር ለመኖራችን ማረጋገጫው ነው። ከማን ጋር ለመኖራችን? ከእግዚአብሔር ጋር ለመኖራችን። እሄሉ ምስሌሁ እኔ ከእርሱ ጋር እኖራለሁ፣ እርሱም ከእኔ ጋር ይኖራል ያለው። ስጋዬን የበላ፣ እስቲ በሉ፣ ስጋዬን የበላ ደሜን የጠጣ ከእሱ ጋር እኖራለሁ፣ እኔም እሱ ከእኔ ጋር ይኖራል። አያችሁ፣ እግዚአብሔር ከእኛ ጋር እንዲኖር በልባችን በቤታችን እግዚአብሔርን ለማስገባት የጌታ ስጋና ደም ያስፈልገናል። ለዛ ነው ሲጠሩት Holy Communion ይሉታል። ቅዱሱ አንድነት ማለት ነው። ቅዱስ ቁርባንን ማለት Holy Communion ከእግዚአብሔር ጋር የምናደርገው አንድነት ማለት ነው። ሰው ከሰው ጋር ለመሆን እንኳን ብዙ ይለፋል። ከሰው ጋር ለመሆን፣ አሁን ከእግዚአብሔር ጋር ለመሆናችን ማረጋገጫው ደግሞ የጌታ ስጋና ደም። ይቀጥላል። ጌታችን ኢየሱስ ክርስቶስ ስለ ስጋው ሲናገር እንዲህ ብሎ ተናገረ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። የምን ሕይወት አለው? አሁን እኔ ልንገራችሁ፣ ትንሽ በሽታ ብንታመም ትንሽ ዕድሜ ለመኖር የማናወጣው ገንዘብ የለም ለመታከም አይደል? በዚህ ምድር ላይ ለመቆየት እስከ ያለው ዕድሜ ነው ይሄ ዕድሜ። እንታከማለን እስከፈለግነው ድረስ፣ ገንዘባችንን ጨፍጭፈን መድኃኒት እንገዛለን። ስጋ ወደሙ ግን የዘላለም ሕይወትን የምናገኝበት መድኃኒት ነው። ምን አይነት መድኃኒት? ምን የሚገኝበት? ለዛ ነው ቁርባን አለ ቅዱስ አግናጥዮስ ዘአንጾኪያ ሕያው የሚያደርግ መድኃኒት፣ የሞትን ማርከሻ ነው አለ። የሞትን ምንድን ነው? ማርከሻ ነው። አይገርምም? ከስጋና ከደም የተቀበረ ሰው በነፍሱ አይሞትም ማለት ነው። ክርስቲያን ስለዚህ ስለ ስጋዊ ሞት አያስብም። ከሞትን በኋላ እንኳን ሕይወት እንዳለን ተስፋ የምናደርገው በስጋው ደሙ በኩል ነው። የዘላለም ሕይወት አለ። ለዘላለም ሕይወት ብር ክፈሉ አልተባልንም። ተራራ ውጡ፣ አቀበት ውረዱ አልተባልንም። ተራራ ውጡ ቢሆን እናቶች ቢሆን እንዴት ይሆኑ ነበር? አቀበት ውረዱ ቢባል እናቶች፣ አባቶች፣ ደካሞች እንዴት ይሆኑ ነበር? በገንዘብ ቢሆን ገንዘብ የሌላቸው እንዴት ይሆኑ ነበር? በጸጋ እንዲሁ በነፃ በቀራንዮ ላይ ስራውን ሁሉ ጨርሶ እናንተ ብቻ ታጥባችሁ ቅረቡ አለ። የዘላለም ሕይወት አለ። ይቀጥልና እንዲህ አለ፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንኩኝ፣ በመለኮቴ እኩል እንደሆንኩኝ እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል አለ። የሚበላኝ ሁሉ ከኔ የተነሳ ምን ይሆናል? ሕያው ይሆናል። ስለዚህ ስጋው ደግሞ ለኃጢአት ስርየት ነው። ከእግዚአብሔር ጋር ለመኖራችን ማረጋገጫውና ማረጋገጫው ነው። የዘላለም ሕይወት የምናገኝበት። ክርስትናችን ያለ ስጋው ደግሞ ከንቱ ነው። እየሰማችሁ? አዎ። አንዳንድ ሰው ተቀብዬ ብበድልስ ይላል። የማይበድል ንጹሕ ሆኖ የሚኖር ማንም የለም፣ ማንም የለም። ገና ለገና ከበላሁት በኋላ ቢርበኝስ ብለን ከመብላት አናቆምም። እንበላለን፣ እንራባለን፣ እንበላለን፣ እየታጠብን እንበላለን። ስጋው ደግሞ እንደዚህ ወገኖች፣ ያከበርን መስሎን ድህነታችንን ካራቅነው ሰነባብተናል። በክርስትና የሚገርማችሁ ያከበርነው እየመሰለን ሰነባብተናል። ስጋው ደግሞ የተቀበለ ሰው መናፍስት ይጸናወቱታል እየተባለ አይደል? ጠባቂ አለው።
ጠባቂ እኮ እግዚአብሔር ከእሱ ጋር ነው። ሌላ ጠባቂ አያስፈልገውም። ስጋው ደግሞ የተቀበለ ሰው አይደል? ጠባቂ ተደርጎ እርግጥ ነው ማጀብ ጥሩ ነው። ሙሽራን ማጀብ ጥሩ ነው። ስጋው ደግሞ የተቀበለ ሰው ሙሽራ ነው። ግን መናፍስት እሱን እንኳን ሊቀርቡት አይችሉም። ሞት ወይ መውጊያ የት አለ ማለት የሚችል ሰው እኮ ነው። ማክበር እየመሰለን አርቀነዋል። የሚገርማችሁ በክርስትና አዲስ group ተፈጥሯል። ምን የሚል? ቆራቢያን የሚል። ቆራቢያን የሚባል ማለት ነው። ስጋው ደግሞ የሚቀበሉትን ሰው ከክርስትና ወጣ አድርገን ቆራቢያን ነው። ስጋው ደግሞ ቆራቢ የሚባለው ክርስቲያን በሙሉ ነው። ያልቆረበ የለም። እያንዳንዳችን ግን በኃጢአት በበደል ምክንያት ረክሰናል፣ በድለናል። አሁንም በንስሐ መንፈስ ሆነን ወደ ስጋው ደግሞ መቅረብ መቻል አለብን። አለበዚያ ከንቱ ነው ክርስትናችን። ክርስትናችን ለምንድን ነው? ለዘላለማዊ ሕይወት ነው አይደለም? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ክርስትና ለዘላለማዊ ሕይወት ነው አይደለም? ነው። በክርስትናችሁ fundraising የላችሁ፣ በክርስትናችሁ ምድራዊ ላይ በሰላም በምቾት ትኖራላችሁ የሚል comfort zone አይሰበክም። የብልጽግናም ነገር አይሰበክም። በክርስትና የዘላለም ሕይወት ነው። የዘላለም ሕይወት የምናገኘው ደግሞ በማ በኩል ነው? እስቲ አሁን ብንሞት ምንድን ነው የምንሆነው? አንመችም እኮ። ከሚጠፉት ወገን እንዳንሆን በስሙ አምነናል። ከሚድኑት ወገን እንዳንሆን የተባልነውን አልፈጸምንም። ከየትኛው ወገን ነው? ቅዱስ አግናጤዎስ ዘአንጾኪያ እንዲህ አለ፣ የእኛ ስጋ አለ ቁርባንን በተቀበለ ጊዜ ከሙታን የመነሳትን ተስፋ ተቀብሎ ከመጥፋት ይድናል አለ። እስቲ ከኔ ጋር አባሉ፣ የእኛ ስጋ የማይናገር እንዳይሉ ሁላችሁም ድምፃችሁን ከፍ በማድረግ ተናገሩ። የእኛ ስጋ ቁርባንን በተቀበለ ጊዜ ከሙታን የመነሳት ተስፋን ተቀብሎ ከመጥፋት ይድናል። ከምን ይድናል? ከመጥፋት ይድናል። ስለዚህ ከጥፋት የምንድንበት ስጋው ደግሞ ነው። ስለዚህ በንስሐ በማመን ሆነን መቅረብ መቻል አለብን። ለዛ እኮ ነው ካህኑ በቅዳሴው መካከል እንዲህ ይላል፣ ጌታ ሆይ ይላል አብን እየጠራ፣ የምትወደው መስዋዕት የልጅ ስጋ እነሆ፣ እርሱም ስለ እኔ ኃጢአት ይጮኻል። ስለ ማን ኃጢአት? አያችሁ፣ የሚናገር የሚጮህ ደም ማለት ነው። ስለ እኛ የሚከራከር ደም፣ ለበደላችን ስርየት የሚሆን ደም። የቀደሞቹ ደሞች ማዳን አልቻሉም ነበር። የክርስቶስ ስጋና ደም ግን የሚያድን ነው። እስራኤላውያን ለጊዜው በዚያ ጠቦት እንዳለፉ ከበኩር ሞት እንደዳኑ የምንድንበት የማን ስጋና ደም ነው? የማን ስጋና ደም። ስለዚህ መቅረብ መቻል አለብን። ስጋው ደግሞ ለመቀበል ሶስት ነገሮችን ብቻ እንመልከት። የመጀመሪያው ማመን ነው። ምን ማለት ነው? ምን ማለት ነው? ማመን የጌታ ስጋና ደም እንደሆነ፣ መድኃኒት እንደሚሆነ፣ ብንቀበለው ዘላለማዊ ሕይወትን እንደምናገኝ ማመን። አለበለዚያ እሳት በላይ ማመን መቻል አለብን። ሁለተኛ ማወቅ፣ የሚሰጠንን ጥቅም፣ በመንፈሳዊ ሕይወታችን የምናሳየውን እድገት ማወቅ መቻል አለብን። ሌላኛው መነጻት ነው። ራሳችንን በንስሐ ማንጻት፣ አፋዊ ውሳጣዊ ልቡናችንን ማንጻት። ስጋ ወደሙ የሚቀበል ሰው በተኛበት ልብስ አይመጣም። ሕፃናት ልጆቻችሁን የምታስቆርቡ ሰዎች ወደ አንድ ድግስ ቤት እንኳን ብንወስደው አጥበን ነው አይደል የምንወስደው? ታጥበን፣ ትልልቆች ምንም 18 ሰዓት በፊት ታጥበን ተናስተን 18 ሰዓት ይቀራል መከራ ነው ብንቆጥረው ሰዓቱ ይሞላል። ቅዳሴ የሚቀደሰው ለስጋ ወደሙ ነው። በነገራችን ላይ ስጋ ወደሙ ለመቀበል ነው። ለዚያ ነው እኮ ከመ ዝመሃሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት እንዲህ ብለው በአብጥሊሳቸው በመጀመሪያው ሲኖዶሳቸው አስተማሩ ነው። በጊዜ ቅዳሴ ወኢሰምዐ፣ በቅዳሴ ጊዜ ተገናኝቶ ቅዱሳት መጻሕፍትን ያልሰማ ሰው፣ ቅዱሳት መጻሕፍትን ምን ያላለ ሰው? ያልሰማ ሰው ምን ማለት ነው? ቅዳሴ መካከል ተገኝቶ የግል ወሬ የሚያወራ፣ ደህና ነሽ እንዴት ነሽ፣ ስለ ኑሮ የሚያወራ፣ በተለይ በእህቶቻችን በእናቶቻችን ወገን ሰላምታችሁ ራሱ ቅጥ ያጣ ነው። ቅዳሴ ላይ ሰላምታ የሚፈቀደው አንድ ሰዓት ነው፣ አንድ ቦታ ላይ ነው። ተአምኁ በበይናቲክሙ በአምኃ ቅድሳት ሲባል፣ በተቀደሰ ሰላምታ እርስ በርሳችሁ ሰላም ተሰጣጡ ሲባል በአራቱ ማዕዘን መስገድ አይደለም፣ ሰላምታ መሰጣጣት ነው። ቅጥ ያጣ ሰላምታ ግን አለ በቅዳሴ መካከል። ኤምባሲ ውስጥ እንኳን ስልክ ቢጮህ በነገራችን ላይ ወደ ስር ይወስደናል። ስልካችንን turn off እንድናደርግ እንድናጠፋ ገና ከኤምባሲው ስንገባ ያዘናል። የጌታን ቤት ግን አክብረን ስልክ እናወራበታለን፣ የፈለገውን ነገር እናደርግበታለን። አያችሁ የሰጠነው ክብር።
ዝቅ ሲልልን ዝቅ አደረግነው። ቅዳሴ መካከል ተገኝቶ ቅዱሳን መጻሕፍትን ያልሰማ፣ እሺ፣ ወኢተመጠወ እምቁርባን፣ ከቁርባን ያልተቀበለ፣ ሌላኛው ሶስተኛው ምንድን ነው? ከቁርባን ያልተቀበለ፣ አዎ፣ ከቁርባን ያልተቀበለ ቢኖር አንድ አለ። ሶስት ነው በአጵሊሳቸው የወሰኑት። ከቤተ ክርስቲያን ይሰደድ፣ ይውጣ፣ ይለይ። ከቤተ ክርስቲያን ይውጣ ሲባል ከዚህ እንዳይመስላችሁ። ቤተ ክርስቲያን የሚለው ህብረቷን ነው። እንደ አረማዊ እንደ መጸባዊ አድርገው ያውግዙት ማለት ነው። ሥጋ ወደሙ የማይቀበል ክርስቲያን ካለ፣ በቅዳሴ ጊዜ ተገኝቶ ራሱን ለእግዚአብሔር የማይሰጥ ካለ ምን ይበል? ይሰደድ ቤተ ክርስቲያን። ምክንያቱም ይሄ የበጉ ሰርግ ነው። የበጉ ሰርግ ነው። የቅዳሴ መጽሐፍ መጀመሪያው ላይ ምንድን ነው የሚለው? ምንድን ነው የሚለው? መኑ ዘርእየ መርዓዌ ዘይጠብሕ ሥጋሁ በዕለተ ከብካቡ። እንዲህ ያለ ሙሽራ የሚያይ ሰው፣ ያየ ሰው ማን ነው? ዘይጠብሕ ሥጋሁ በዕለተ ከብካቡ። በሰርጉ ዕለት ብሉልኝ ጠጡልኝ ይላል እንጂ ስጋውን አርዶ አወራርዶ ብሉኝ ጠጡኝ የሚል ሙሽራ ያየ ማን ነው? ማንም የለም። ተመልከቱ፣ አንድ የለም። ዐቢይ ግብረ ገብረ ወልደ አብ ዘእምቅድመ ዓለም አልቦ ዘገብረ ከማሁ ዘእንበሌሁ ያለ የአብ ልጅ ሙሽራ ወልድ ኢየሱስ ክርስቶስ ከቅድመ ዓለም ጀምሮ፣ ከአዳምና ከሔዋን ጀምሮ ሙሽራ እናውቃለን። እንደ አብርሃምና እንደ ሳራ የተዋጣለት ሙሽራ የለም። እርሱ ግን በለጣቸው። ራሱን አርዶ አወራርዶ ከብሉልኝ ጠጡልኝ ብሉኝ ጠጡኝ አለ። መርዓዊ ከባድ ሙሽራ፣ ታላቅ ሙሽራ። ቅዳሴው ሰርግ ነው፣ መብሉ ሥጋ ወደሙ ነው። ለዚያ ወደ በጉ ሰርግ ይልና ራት የተጠሩ ብፁዓን ናቸው። ስለ ቅዳሴ በሌላ ጊዜ እናያለን። ራት የተጠሩ ምኖች ናቸው? ብፁዓን ናቸው። ይሄን ክብር አግኝተን እንዳናጣው ወዳጆቼ፣ ሥጋ ወደሙ ይራበን ይናፍቀን። ለዚያ እኮ ነው ቅዱስ ዳዊት ምን አለ? ከመ ያፈቅር ኃየል አባዕከ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋላ ውሃ እንደሚናፍቅ፣ ውሃ እንደሚጠማው ከማሁ እንደዚሁ ነፍሴ እግዚአብሔርን ታፈቅረዋለች፣ ትናፍቀዋለች። ዋልያ ታውቃላችሁ፣ ከተራራ በላይ ይኖራል። ውሃ ለመጠጣት ታች ሽቅብ ወጥቶ ወርዶ ነው የሚጠጣው። ከማሁ ታፈቅር ነፍስየ ኀበ አምላኪየ። ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ። ሲሳየ ኮነኒ አለቅሳለሁ አለ። እግዚአብሔርን በመናፈቅ፣ ሥጋ ወደሙን በመናፈቅ አለቅሳለሁ። ዋልያ እንደሚንከራተተው በነፍሴ እንከራተታለሁ። ይናፍቀን ወገኖቼ፣ ያ ቀራንዮ ላይ የሞተልን ሙሽራ ይናፍቀን። ሥጋውን ደሙን ብሉ ጠጡ ብሎ የሰጠ ሙሽራ ይናፍቀን። እዚህ ያለሱ መዳን አንችልም። ብናበላ ብናጠጣ፣ ካልበላን ካልጠጣን አንችልም። አዳምና ሔዋን በመብላት ሞቱ፣ እኛ ደግሞ የምንድነው በመብላት በኩል ነው። ቀላል ሆነባችሁ? ምንድን ነው የሚለው ቅዱስ ባስልዮስ፣ ይሄ ታላቁ ባስልዮስ የሚባለው የአንጾኪያው ሊቀ ጳጳስ፣ ቁርባን አማናዊ መስዋዕት አይደለም፣ አያድንም፣ የዘላለም ሕይወት አይሰጥም የሚል ሰው ካለ ነፍሴን ይዤ እወራረዳለሁ አለ። ምኔን አስይዤ? ነፍሴን አስይዤ እወራረዳለሁ አለ ቅዱስ ባስልዮስ። ልብ አድርጉ። ቤተ ክርስቲያናችን ይህንን ምስጢር ከቅዱስ ከክርስቶስ ከቀራንዮ መስቀል ጀምራ ስትፈጽመው ኖራለች። አዲስ መስዋዕት የለም። እስቲ በሉ፣ አዲስ መስዋዕት የለም። ካህኑ አዲስ መስዋዕት የሚያቀርብ አይምሰለው ይላል። ራሱ መስዋዕት ቀራንዮ ላይ የተሰዋ ለዛ መስዋዕት ነው። ለሊሁ መስዋዕት ራሱ መስዋዕት ነው ክርስቶስ ስለ ሁላችን ቤዛ ሆኖ የተሰጠ። ወለሊሁ ሠዋዔ ካህን፣ ራሱ ደግሞ መስዋዕቱን የሚሰዋው ካህን ነው። ካህኑ ሲያቀብለን ካህኑ እያቀበለን አይደለም። ካህኑ ተጠቅሞ የክርስቶስን መለኮታዊ እጅ በመለኮታዊ ስጋው ነው የምንቀበለው። መለኮታዊ ስጋው ነው የምንቀበለው። ወለሊሁ ተወካፌ መሥዋዕት፣ እርሱ ደግሞ መስዋዕቱን ተቀብሎ የኃጢአትን ስርየት የሚሰጠን አምላክ ነው። ክብር ምስጋና ለአምላካችን ይሁን። እቺ ቤተ ክርስቲያን ብቻ ናት በዓለም ላይ የጌታን ስጋና ደም አማናዊውን የምትሰጠው፣ መዳንን የምናገኘው። የዚች ቤተ ክርስቲያን ልጆች ያደረገን አምላካችን ስሙ ለዘላለም የተመሰገነ ይሁንልን። የቀደመች የቅዱሳን አባቶቻችን በረከታቸው፣ ድል የማትነሳ ሃይማኖታቸው፣ ሰማያዊት የሆነች ቀናይት መንገዳቸው አትለየን። አምነው ነበር ካዱ፣ ተሰብስበው ነበር ተበተኑ፣ ቀርበው ነበር ራቁ፣ ዘምረው ነበር ዘፈኑ ከመባል እግዚአብሔር አምላካችን ይሰውረን። መንፈሳዊ በረከትን በእምነት በጸበሉ በቅዱስ መስቀሉ ተቀብለን በንስሐ ታጥበን ስጋውን በልተን ደሙን ጠጥተን የዘላለም ሕይወትን እንድንወርስ አምላካችን በቸርነቱ ያግዘን። ወስብሐት ለእግዚአብሔር። ይቆየን።